ፋኖስ በጣም ይቅርታ። ፋኖስ ለእኔ መጽሐፍ ብቻ አይደለም፣ መንገዴ፣ ህይወቴ፣ ኑሮዬም ጭምር ነው። በጣም የምትወዱት የምታከብሩት፣ ስታድጉ እሱን ለመሆን የለፋችሁለት ሰው መሰናበት እንዴት ይቻላል? ሊያውም ደግሞ ስንብቱ በስልክ ሲሆን ምን ትሉታላችሁ? እኔ የልቤን ሰው መሰናበት አልቻልኩም። ፋኖስ የኔ፣ የእናንተ፣ የእነሱም ታሪክ ነው።
እሺ የት ሄጄ ልኑር እንዴ? በገዛ ግቤ መደንገጥ አለብኝ እንዴ?
የታለች? የታለች?
ቆይ ቆይ፣ እንዴ አንተ ራስህ የታለች ያልክበት ወኔ ራሱ የታለ እንዴ? ቆይ ኑሮ ያሰቃየኛን ሰው እንደገና ደግሞ በአንተ መሰቃየቴ ምን ይሉታል?
እዚህ ቤት እቃ ሳይሰባበር ያለችበትን አሳዩኝ።
እውነት እውነት ወኔ እዚህ ድረስ አለ። እኔ አንተ አይነት ወኔ ቢኖረኝ ኖሮ በቃ ደረቴን ነፍቼ አባቴ የሰራውን ነገር ነበር የምሰራው።
ደረት ለመንፋት እኮ ልብ ይጠይቃል።
ይኸውልህ ይኸውልህ ይሄ ድፍን ምስር የመሰለ ፊትን በኩርኩም ብዬ ምስር ሳላደርገው ውጣልኝ ከዚህ።
እሱ መጥቶ አተር ክክ ሳያደርጉት ያለችበትን ቢያሳዩኝ አይሻሉትም? እርስዎ ትልቅ አይደሉ? ተቀጥቅጠው በተከበሩበት ግቢ መዋረድ ይፈልጋሉ?
ይኸውልህ እኔ እንደ ድሮ ቢሆን ኖሮ በርበሬ ባጥንህ ጥሩ ነበር። ግን ይኸውልህ እዚህ ዱላ አለ። እዚህ ዱላ ሿሿ ነው። ልጩህ ልጩህ።
ማንን ለመማታት ነው ዱላ ያነሱት?
አይደለም በቃ ከእሱ ጋራ የት ነው ያሉት አለኝ። ተከራይ ዘሪሁንን እዚህ ጋር ነው ያለው፣ ልጄን ከፈለክ በዚህ በኩል ነው ያለው እያልኩ እየነገርኩት ነበረ። ከዛ በስመ አብ ወደ ተሰ
ስሎት ቢሰሙኝ እኮ።
አንተ የተከበርክ የንጉሥ ባለሟል፣ እኔ በኩርኩም ከድፍን ምስር ወደ ምስር ስቀይርህ እኔን በኩርኩም ቀለም በቀለም የሚያደርገኝም በግሪስ የራሰ
አይዞት ጨርሱት።
ምነው አንተ ሞኝ መሰልኩ ጨርሼ የምጨርሰው? አሁን ልጩህ ወይስ ፖሊስ ልጥራ?
ራሶት ላይ ይሄማ ትልቅነቱን ያሳያል። በዛውም 18 ያልሞላት ሴት ግቢ ውስጥ በር ዘግታ ምን እንደምትሰራ ይናገራሉ።
ህገ መንግስቱም እኮ ወዳም ይሁን ፈቅዳ 18 ያልሞላት ሴት ጋራ የተገኘ የተባበረ አብሮ የተዝናና ይቀፈደዳል፣ ይታሰራል ይላል።
ለዛ እኮ ነው ትልቅ ኖት። ትልቅነቱም የሚቀጥል ይመስለኛል። በጨዋት ላግዞት።
አንተ አይደ አንተ
እባክህ teacher፣ እባክህ ውጤቴን አስተካክልልኝ እና ልሂድ። ተማሪ አይደለሁ? አላሳዝንህም?
አይዞሽ አይዞሽ፣ ህይወት ነገ ምን እንደምታጋጥምሽ እኮ አታውቂም። እኔ እያንዳንዱን ነገር አስተምርሻለሁ። አንቺ ደግሞ A ሽን A plus ሽን ይዘሽ ወደ ቤትሽ ትሄጃለሽ። እ? የኔ ውድ አይዞሽ።
አንተ ክፈት ብያለሁ። ይኸውልህ ዛሬ ይህንን በር ሳሰብረው ብከፍት ይሻላል።
መስበሩን እንኳን ተወው። ይኸውልህ ዘሪሁን፣ ይኸው መሽኒያህን ሳላፈነዳው በሩን ትከፍት እንደሆን ክፈት።
በሩን ካልሰበረው ቤት ገብተው ዘር ማፍሪያውን ያፈነዱታል።
እሱን መላላጣ መጀመሪያ ከዚህ ሰይጣኑን ላባር፣ ከዛ ደግሞ ለሟች ላሳስበው። ሲገለውም ሲሞትም ያየሁት ብቸኛ ምስክር ነኝ።
አንቺ ሜላት፣ ይኸውልሽ እዚህ ውስጥ እንዳለሽ አውቃለሁ።
ዛሬ ይህን በር ሳልደረምሰው ብከፍቱ ይሻላችኋል።
እንዴ ተው እንጂ፣ ስታየኝ ወንዝ ዳር ያለው ይመስላል እንዴ? መጦሪያዬን ማሳደጊያዬን እንደው በአንድ እርግጫ ድርምስ ስትል ድሮም ዝሆኖች ሲጣሉ ነው ሳሩ የሚጎዳው። ዘሪሁን ዘሪሁን ዘሪሁን፣ ይኸውልህ አይደለም በር መሰበር ጭረት ቢኖረው እነሱ ቢገሉም ተከትዬ መጥቼ እገልሃለሁ። የለውም እኮ ነው የሚለው፣ የለውም ነው የሚለው፣ የለውም።
እሱ ይቀልዳሉ እንዴ? ትልቅ ሰው አይደሉ? ቆይ ሴት ልጅ የሎትም? እንዴት እንደዚህ አይነት ተግባር ላይ ይተባበራሉ? አይጸጽቶትም?
አይደለም በቃ ጨነቀኛ ጨነቀኝ እንዴ! ይሄ ክክ ይላል፣ አንተ ተረምሰህ ትላለህ፣ ይሄ ያለው የለውም ይላል። ታዲያ እኔ ምን ላድርግ? አይ ዘሪሁን፣ መድኃኒዓለም መሽኒያህ ላይ እከክ ይፍጠርብህ። በቃ ዘላለም ስታክል ኑር። አንተ በተከበርኩበት ግቢ እንዳስደፈርከኝ መድኃኒዓለም የስራን ይስጥህ። እከክ በከኩ እንደውም ይለይል። ስበረው ስበረው።
አባ ዘርሽ ምን ሆኖ ነው?
እኔ የምንገበገበው እያለሁ አፍሽን ሞልተሽ ዘርሽ ምን ሆነ እ? ዘርሽ ምን ሆነ? ከኔ ዘርሽ ቀደመ የኔ መንጨርጨር ትተሽ እ? ዘርዬ ለዘሪሁን ልታለቅሽ እንዳይሆን አሁን ጦርነቱ ተቀሰቀሰ።
አርፈህ ዝም ብትል ኖሮ የሉም ብሎ ሄዶ አልነበር?
አይዞሽ ጋሼ እኮ ያምኑኛል። እንዲሁም በቁሙ የሞተ ነው የሚሉኝ።
እሺ እሳቸው ሲመኑ ወንድሜ እንዴት ብሎ ያምናል?
አንቺ ሴትዮ፣ አንቺ ሴትዮ ምንድን ነው የረሳሁትን ነገር የምታስታውሽኝ? ደግሞ የወንድምሽ ምን አይነት ባለጌ ነው?
18 ዓመት ካልሞላት እህቱ ጋር ውጤት አስተካክላለሁ በሚል ተልካሻ ምክንያት አብረ መጋደም ሲያንስ ጭራሽ ደግሞ ልትሰድበውም ያምርሃል እንዴ?
እንዴ እዚህ ቤት ከአንቺ ውጭ የተኛሁት ሰው አለ እንዴ? ነው ሌላ እህት አለሽ?
ወይኔ አምላኬ፣ ምን አለ እግሬን በሰበረው፣ ምን አለ አንድ ጊዜ እንኳን ቆም ብዬ ባስብ። ገና ለገና ውጤት ስላልመጣልኝ ሰማይ የተደፋብኝ አድርጌ ባላስብ። ወይኔ
ወይኔ ወይኔ ወይኔ ወይኔ! አንቺ ነሽ እንደ 18 የሞላሽ? ወይኔ አንቺ ከሆንሽማ በህጉም በወንድምሽ ሞትኩ። ወይኔ ወይኔ ወይኔ!
እንዴ አንተ ጭራሽ ብለህ ብለህ እህቴ ላይ እጅህን አነሳ። ዛሬ ሞት ከሆነ በሩን ብከፍት ነው የሚሻለው። ክፈት አንተ።
ዘርሽ ከሴት ጋር ነው እንደ ይሄ ከሃዲ?
ምን ነው አልሞት አልኩሽ ብለሽ ብለሽ ቀናው ልትይኝ ነው?
አረ እኔ ቀናሁ አላልኩም። ውጤትሽን አስተካክልልሻለሁ ብሎኝ በዛው ስለጠፋ ነው። ለምን ለእኔ ሲል ከከተማው ሴት ጋር እንዳለ አይጋደምም?
ወይኔ መታፈር! ለካ የቤቱ ካርታ ዝም ብሎ ነው በስሜ ያለው። እኔስ መቼ አይቼው አውቃለሁ?
ውጪ። ስሚ፣ አባትሽን ምከሪያቸው እሺ። ሴት ልጅ እንቁ ነች። እንኳን ከዓይናችን ርቃ እቅፋችን ውስጥ መሆን አልጠበቅናትም። ለአንቺም ደግሞ አንድ ነገር ልንገርሽ፣ ያልተማረ ሰው እንዲያስተምርሽ አትፍቀጂለት። ጎረምሳ ላይ ከመሮጥ አባትሽን ዞር ብለሽ ያቸው።
አባ አባዬ ምን ሆነክ ነው? አባ እኔ እኮ ምንም አላደረግኩም። ምንም የማውቀው ነገር የለም። አባ ለእነዚህ ሰዎች ትተኸኝ አትሂድ እባክህን። ካላመንከኝ የፈለክበት ወስደህ አስመርምረኝ።
እስኪ ማይልኝ።
ምን ብዬ?
ድንግል ድንግል ነኝ የፈለክበት ወስደህ አስመርምረኝ ብለሽ ማይ።
እኔ ምንም የማላውቅ ድንግል ነኝ። የፈለክበት ወስደህ አስመርምረኝ።
ምንድን ነው?
ድንግልና የተመለሰ ድንግል ነኝ።
እንዴት ሆኖ?
አባ እኔ እየደከመኝ ነው፣ እያስጨነቃችሁኝ ነው። በቃ
እኔንም ጨንቆኛል፣ እኔም ጨንቆኛል። Faint መብላት ይጨናነቀኝ። እንዴት ነው ይሄ ወራዳ ሴት አውል ከሴት ስር የማይጠፋ አንቺ ድንግል በሆንሽበት ቅጽበት ድንግልናው የሚመለስለት ማን ስለሆነ ነው? ወይስ ድንግልና የክብር ዶክትሬት ዲግሪ ሆነ ሄድ መለስ የሚለው?
ገደሏ።
ኧረ Faint መብላትንማ አትቀድሚኝማ።
አንቺ ስነ ስርዓት አይኖርሽም እንዴ?
ገላጋይ እንዳይገባ በር ዘግተን እንከሽክሻት እንዴ? ዱላ ላምጣ ወይስ ሳማ ልቅጠፍ? አያልኝ ከእሷም ብሶ እንዴት እንደሚያደርጋት። እህትን መቅጣት የወንድም ኃላፊነት ነው። አንተ ከፈራሃት አንድ ጀምርልኝ፣ እኔ ጨርሳታለሁ።
ሁሉም ነገር እኮ በዱላ ይሆን።
በመነጋገር ቢሆን ሽንኩርት 150 ብር ይገባል።
ምን አገናኘው ደግሞ ይሄ?
እሱን እኮ ነው የምልህ። እህትነት ከምንም ነገር ጋር አይገናኝም። ሾጥ ሾጥ አድርገን ልክ እናስገባት።
እንዲህ ከምትመላለስ አንደኛውን እዚሁ አምጥተህ አትበላም?
ጸባችንስ ኩርፊያችንስ ደግሞ እኔ አንተን ጥዬ ሊበላ።
ታዲያ ገብተህ ምን ሰርተህ ነው የመጣኸው?
በእንዴት ምን እንደሰራች ልቅመስላት ብዬ ነው። እንዳለ ጨው ሞጅራበታለች።
ልብና ማሰቢያ ላለው ሰው ዝምታ ከባድ ቅጣት ነው።
በዝምታ ከተማ ውስጥ ምን አመጣ?
እስኪገባት ዝም እላታለሁ።
እና ላንገርፋት? አንተ ልክ ነህ። በቃ ይኸው ዝም ጭጭ።
አጥንቼ አጥንቼ ሜዳ ትጥለኛለህ። ቆይ እፋረድሃለሁ። ልቀቁኝ! ልቀቁኝ! አባቴ ልቀቀው! ልቀቀው! አንተ ደግሞ እህትህን እዛ ይዘሃት ሂድ። ዘሪሁን፣ ዘሪሁን፣ ዘርህ ይጥፋ፣ ዘርህ ይጥፋ።
አዎ እሱም በደንብ እርገሚው። አሜን። አይ የጋራ ጠላታችን ስለሆነ ነው አሜን የምለው።
ችግሯ እዚህ ጭንቅላቷ ውስጥ ብዙ የሚያስጨንቃት ነገሮች አሉ። በመጨረሻም ያ ያስጨንቃት ስጋ ለብሶ በአካል ሲገጥማት
እሺ
በላት፣ ዘረራት፣ ለከፋት፣ ቀረጠፋት።
አለች እኮ አልበላትም።
አይዞት ያለሽ መስሎት ነው። ይልቅ የምትለፈልፋቸው ሰዎች መጥቶ ይጥፉላት።
አሃ፣ እሷ ስትለፈልፍ ከስር ከስር ስማቸውን እየጻፍኩ አምጥቼ ላስተፋላት።
ኋላ ካልፈጠኑ መጨረሻው አያምርም።
ይኸው መምህሩ፣ ይኸው መምህሩ፣ ይኸው መምህሩ፣ መምህሩ።
ስማር ብርሃን የሚታየኝ መስሎኝ ነበር። ሳጠና የሚነጋልኝ መስሎኝ ነበር። ለካ አንተ ልትጥለኝ ነው የፈተንከኝ። ቆይ ብቻ እፋረድሃለሁ። እንደ ጣልከኝ እጥልሃለሁ። አንተ ደግሞ በሩን ክፈት ዝጋ አትበል። አባቴን ልቀቀው። አንተን ሲይዝ ማድረግህን አታውቅም።
መምህሩ፣ መምህሩ፣ ኧረ እዚህ ጋር።
ምኑ ጋር?
አባቴን አትንካ ለዛ ለደምሳሽ ነው። ሲይዝህ ማረግህን ያለችው ደግሞ ለዛ እርጉም ዘሪሁን ነው። ያልገባኝ
ያልገባሁት
እንደ ጣልከኝ እጥልሃለሁ። ለማንኛውም
እስኪ ዝም ብለው ስሟት። ስማር ብርሃን መስሎኝ ሳጠና የነጋ ይመስሎኝ አለችት። እና ምን ፈለጉ?
ስማር ብርሃን መስሎኝ መች ብርሃን አየን? በሰሜን ሲሰባ ለእኛ 80% ጨልሞብን።
ጋሽ መታፈሪያ እወዶታለሁ፣ አከብሮታለሁ። ካገኙ ያስተፉላት፣ ካጡ ላጭ ላጭ አድርገው መስለው ትፉላት።
እሺ እሺ እሺ።
ወንድሜ የምትወደው ምሳ ይዤ መጥቻለሁ። ፋኑ በእናትህ ዝም አትበለኝ። እሺ ምታኝ፣ ይኸው ምታኝ። እሺ እሺ፣ ወይ ስደበኛ። ፋኑ በእናትህ ዝም አትበለኝ ወንድሜ። አንድም ቀን ከትምህርቴ ቀርቼ አላውቅም። ስንት ሌሊቶች ከቀናቶቼ ጋር እየተደራረቡብኝ አጥንቻለሁ። ወንድሜ ላለመታበይ መምህራኖቼና የትምህርት ቤት ውጤቴ መመስከር ይችል ነበር፣ ግን እንደዛ ለፍቼ ጣሉኝ። እንዴት ለምን ብለን ስጠይቃቸው እነሱ ልክ እኛ ስህተተኞች ነን። እኔ እዚህ ለመድረስ እኮ ምን እንደተከፈለልኝ እነዚህ እጆች ምስክር ናቸው። አንተን ካላሳረፍኩ፣ የታናሽ ወንድሜን ተስፋውን ካላስቀጠልኩ ነገ ለእኔ ምኔ ናት?
እና ትላንት የተበላሸውን ነገር ለማስተካከል ዛሬ ስጋሽን ማቆሸሽ ነበረብሽ?
አዎ፣ የእናንተን ክብር የሚመልስ ከሆነ ስጋዬ ለእኔ ምኔ ነው?
ይኸውልሽ እህቴ፣ ሆድሽን አሞሽ እያስቀመጠሽ ኤክስሬ ካዘዙልሽ አንቺ አይደለም የተሳሳትሽው፣ ጊዜው ነው። ደግሞ ለሁሉም ጊዜ አለው። ፀሐይ ሙሉ ብርሃኗን ብትሰጠን እኮ በገደለችን ነበር። እንቁላልም እንደተወለደ በእግሩ አልሄደም አይደለ? ሁሉም ነገር ቀስ በቀስ በሂደት ነበር መሆን የነበረበት። ትላንትን ኖረናል አይደል እንዴ? ነገም የሚያኖረን የታመነው ነው። ይኸውልሽ ለእኔም ለታናሻችንም ታስፈልጊናለሽ። ውሃ ላይ እንደወደቀ ቅጠል አትሁኝ እንጂ ንፋስ አቅጣጫሽን አይወስነው። በቃ ምንም ሌሊቱ ቢበረታ እንደሚነጋ ተስፋ አድርጊ። ደግሞ ጨልሞ አይቀርም፣ ሁሌም አዲስ ቀን አለ።
ታረቅን? እሺ ታረቅን፣ ንገረኝ። ተው ኡፍ፣ ፊቴን አታበላሸው በእናትህ።
ደግሞ ትቆጫለሽ እንዴ? ልብስሽን እንዳላበላሸው በይ ሂጂ። እሺ።
ተው በቃ።
ቻው።
መልካም ምሳ።
ቆይ እንደዚህ ግሪስ በግሪስ ሆነሽ የጎረምሳ ምሳቃ ይዘሽ ከምትልከሰከሽ ለምን አንድ ድንጋይ ወርውረሽ ከዛ እስከዚህ ድረስ አስከልዬ ቤት የጌጥ አላደርግሽ?
ይህን የሚያህል ድንጋይ በምን አቅሜ ችዬ እወረውረዋለሁ ብለህ ነው?
ይህ ኩበት።
እህቴ እኮ ነች።
ኧረ እባክህ ምከራታ። ይህን የመሰለ ድል መቼም አታገኘውም። ሰው እንዴት ላሳርፍ ሲባል በድህነቴ ነው ማከው ይላል።
ፈሪሃ እግዚአብሔር ስላላት ነዋ። ተቆንጥጣ ስላደገች የሴትነት ክብር ስለገባት እኮ ነው። አንተ ዛሬ ንግስቴ ባላፍ ነገ ሌባ ለማለት እንደማትሳቀቅ ስለገባት ነዋ። ስማ ይኸውልህ፣ አንተ እዚህ ዛሬ ስጋጃ አንጥፈህ በተንበረከክበት ጉልበት ነገ የእሷ ውበትና መልክ ሲረግፍ እኮ እግርህን አንስተህ እንደምትራገጥ ስለገባት ነው እንደዚህ ያለች። አክብራ በስም ጠርታ ሄደችው።
ስሜን ደግሞ የት አባቷ ታውቀዋለች?
ድንጋይ አለች እኮ አልሰማትም?
እ?
አንስቶ ለመወርወር የሚከብድ ትልቅ ድንጋይ አለች። ምን ታፈጣለህ? ይሄ ወደዛ እባክህ።
ተው ተው፣ ልጄ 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 ታስፈልገኛለህ፣ ታስፈልገኛለህ፣ እንዳትጣላብኝ።
ስርዓት ይኖርህ።
ጉዳይን እስኪጨርስልኝ ድረስ ጫፉን እነካዋለሁ ብትል ከዚህ በኋላ ከኔ ጋር ነው ጸብ።
ለእኔ ሽጉጥ?
ኧረ እኔ ለዚህ አላንስም ደግሞ። ኧረ ተውት። ምን እኔ ለእሷ አንሼ ነው እንዴ?
እንዲህ
ለእኔ ሽጉጥ?
ምንድን አንተ ሽጉጥ አውጥተሃል እንዴ? ሽጉጥ አውጥተሃል እንዴ? ማን ነው ሽጉጥ ያወጣው?
እርስዎ ነዎት እንጂ ሊያስፈራሪ ወገቦትን ሲዳብሱ የነበረው።
መዳበሱ እንዳበሻለሁ፣ ግን ለሽጉጥ አይደለም።
እና ለምንድን ነው?
አይ በቃ በልቶኝ ላላክ ነው እንዴ? እንግዲህ አንተ አትከካልከኝ አላክም። በቃ አላክም። በቃ ይብሉኝ። በቃ ሳክል ነው።
አንተ ደግሞ ምንድን ነው ስታወራ የነበረው?
ድንጋይ እያልኩ ነበር።
ኧረ ተው ታስፈልገኛለህ አልኩህ። ተው እንዴ ሽጉጥም ይዞ እንደገና ድንጋይነቱ ይታያል።
በእህቴ እኮ ነው የመጣው። እኔ ደግሞ በእህቴ ከመጡብኝ ማንንም አልፈራም። ስማ ይኸውልህ፣ አይደለም ሽጉጥ ለምን እንዲህ ታንክ አሰልፈህ አትመጣም? እንደውም አንድ ነገር ልንገርህ፣ ከዚህ በኋላ እህቴ አጠገብ መድረስ አይደለም እንዲህ ቀና ብለህ በሙሉ አይን ብታያት እንኳን ይኸውልህ እየገደልከኝ እንኳን እንዲህ በጥርሴ ዘልዝዬ ነው የምገልህ። እሺ
ማን እንደሆንኩ አላወከኝማ።
እባክህ ደግሞ ይፎክራል።
ጥሩ።
ያስፈራራል እንዴ ደግሞ?
እባክህ እኔ።
ምን ሆንሽ እህቴ?
ሰለቸኝ፣ ደከመኝ። በአንዱ ተማሪ ሳልጨርስ አንዱ ይጨመርብኛል።
አይዞሽ።
እባክህ ወደዛ አይዞሽ አትበለኝ። ቹናዬ።
ወይ።
ዩኒቨርሲቲ ስላልገባሁ ምን ተሰማህ?
ምንም።
አላፈርክብኝም?
አላፈርኩብሽም።
ለምን?
ምክንያቱም ድጋሚ ተፈትነሽ እንደምታልፊው አውቀዋለሁ።
እሱም አይሆንም።
ለምን?
በግል ደግማችሁ የምትፈተኑ በግል ዩኒቨርሲቲ ነው የምትቀጥሉት ተባለ። ለዛ ደግሞ አቅም የለን።
አቅምማ ይኖረናል። ከዛሬ ጀምሮ ወንድሜ ጋር ረዳት እቀጠራለሁ። ከዛ በደሞዜ ትማሪያለሽ።
የኔ ጌታ፣ ትምህርትን ለማቋረጥ መቼም እንዳታስብ እሺ።
ደግሞ የኔ መማር ከአንቺ እንዴት ይበልጣል? ጥሩ ደረጃ ደርሰሽ ወንድማችንን አሰርፈሽው ከዚያ እኔን ታስተምሪኛለሽ። እህትም ማስተማሪያ ወንድም ድርሻ አይደል?
የኔ ወንድም መከታዬን እንዳታስብ እሺ።
መጨረሻ ላይ ለሚጥሉኝ ለምን ጊዜን እገላለሁ?
ጊዜው ያንተ ነው። የእኔን ስህተት ደግሞ እንድደግመው አልፈልግም። እሺ፣ ትምህርትን ማቆም የለብህም።
የልጅነት ጨዋታዎችን ታውቂያቸው የለ? ብይ ጥምጣም፣ የሽቦ መኪና፣ ጄት ማብረር፣ እነዚህን ሁሉ ስንጫወት ምን እንደሚገርመኝ ታውቂያለሽ? ማን ጀምሩ እንደሚለን እራሱ አናውቅም። ከአንዱ ጨዋታ ወደ አንዱ ጨዋታ እንዴት እንደተቀየርም አይገባንም። ምንም ሳይገባን ሁላችንም በሚቀጥለው ጨዋታ እንጠመዳለን።
ልጅነት የንጹህ ልብ ባለቤት ስለሆነ ወቅቱ ነው፣ ጊዜው ነው የሚመራችሁ። እሺ።
ታዲያ ሁሉን ትተሽ ለምን ልጅ አትሆኝም? ጊዜሽ እስከሚመጣ እህቴ እባክሽ ሳይከፋሽ ልጅ ሁኚልኝ።
እባክህ ልጄ አዋቂው ይጥፋላት ስላሉ እባክህ ሄደህ ትፋላት።
ኧረ እኔ እንደዚህ አይነት ነገር በጣም ነው የምፈራው። እንዴ እርሶስ እንዴት በእንደዚህ አይነት ነገር ያምናሉ?
እኔ ራሴ እኮ ቸግሮኝ ነው፣ ጨንቆኝ እኮ ነው። እንዴ ምን ይላል? እኛም እኮ በህፃንነታችን ቱ ቱ ቱ ተብለን እኮ ነው ያደግነው። በተራችን ደግሞ እኛም ቱ ቱ ቱ እደግ እያልን ያሳደግነው። አንተ አሁን ምን አለበት እሷ ጋር ሄደህ ቱ ቱ ብትልላት ምን ይጎዳሃል?
ማን እኔ እዛ ግቢ ልሄድ?
አይ በቃ ጠቅልዬ ላምጣልህና ፊትህ ልዘርግፍልህ። ምን ይላል እንዴ? አንተ ግቢ ውስጥ እኮ ጫታቸውን ዘርግተው ጨስ ጨስ እያደረጉ ባሉበት ሰዓት አይደል መተህ ቀልባቸውን የገፈፍከው? ንገሩኝ ባይ እንዴ ልጄም በአንተ የተነሳ እኮ ነው በሽተኛ ሆና የቀረችው።
እኔ እንደውም እንቅጩን ልንገሮት፣ እኔ በጣም ነው የምፈራው እንዲህ አይነት ነገር። እኔ አልሄድም፣ እኔ አልሄድም። እኔ ተውኝ በቃ።
አዎ እንደዚህ ነው የሚባለው። እኔም እኮ ግን እፈራለሁ። ድንገት እዛ ባዶ ቤት ውስጥ ተነስቶ ቢያንቀኝ ብዬ ክው ነው የምለው። እንደውም አንድ ጊዜ ስታናግረኝ እሷ መስላኝ በኋላ ማቢዮን ጥሩ።
ማን ነው?
አንተ ደግሞ ማነህ?
እኔን ነው? እኔማ አባትሽ ነኝ።
ሂድ ህፃን።
እኔን የሚያህል ትልቅ ሰው ህፃን?
ዝም በል። በ5 ዓመት አባት መሆን ያምርሃል?
ኧረ እስቲ ዝም በይ፣ እስቲ ጸጥ በይ፣ ጎረቤት እንዳይሰማ።
እጮሃለሁ። እንደውም አብረን እንጮሃለን፣ ኡ እንላለን።
እኔ ምን ሆንኩ? ምን ብዬ ኡ ልበል?
ትላንት ብንጮህ እኮ ዛሬ እንዲህ አንሆንም ነበረ። ኡ በል። ያልተማርከውን ስትፈተን ኡ በል። What is orange? A color, B fruit የሚል ጥያቄ ሲቀርብ ድረስ ኡ እንላለን። ኡ በል፣ ኡ በል፣ ኡ በል።
እንግዲህ ትበል ትበል። በዚሁ ከቀጠለን እኔም ከጎኗ ሳልተኛ ትበል በለው ትበለው።
እነሱ ግን ምን ነካቸው እንዴ? አንድ አማኑኤል ሆስፒታል ባለበት ሀገር ሁሉንም አሳብደውት ይችሉታል።
ተዋቸው። እኛ ቀድመን አብደን ቦታውን ስለያዝ ነው። እነሱ ሲያብዱ የት እንደሚገቡ ቢያስቡበት በተሻላቸው። ወይኔ ልጄ፣ ወይኔ ልጄ። ትበል።
እኔ እኮ እንዲህ አይነት ነገር በጣም ነው የምፈራው። ግን ያው እኔ ከዚህ በኋላ እንዲህ አይነት ነገር አይመለከተኝም። እኔ የለሁበትም ከዚህ በኋላ።
አካኪ ዘራፍ ነው።
ምንድን ነው የሚባለው? ስሜቴ ተደብላለቀብኝ እኮ። የልጄ መንቃት ሳያንሰኝ እንደገና ደግሞ ሄዳ ጎረምሳ ማቀፏ ያነቡ እስክስታ ማለት ያለ አዎ፣ ወዶ አይደለም። ምንድን ነው? አካኪ ዘራፍ እልልል፣ አካኪ ዘራፍ እልልል።
ምን አስደነገጠ?
ኧረ እኔ አልደነገጥኩም። ቆይ አንቺ ምን ቀረሽ? ተፋውልሽ አይደል እንዴ?
ላመሰግን ነው የመጣሁት።
እሺ እሺ፣ በቃ ሂጂ አሁን።
መቼ አመሰገንኩ?
ማሰብሽ ብቻ ይበቃል። ሂጂ።
እኔ የምለው ሴት ነው ሰይጣን ነው የምትፈራው?
ሁለቱንም። እንዴ ምን ለየው?
ለማንኛውም ለሴት ያለ ክብር በጣም ነው ደስ የሚለው።
አይደል?
ለእህት ያለ መንሰፍሰፍ እንዴት እንደሚያስቀና።
በእናትሽ እኔ በጣም እየጨነቀኝ ነው። በቃ ሂጂ። ይኸውልሽ ለአንቺም እኮ በአንድ ጊዜ እንደዚህ ውጭ ውጪ ማለት እኮ ጥሩ አይደለም። ይኸውልሽ ቤተ ክርስቲያን እየሄድሽ እዛ ግቢ ውስጥ ቁጭ እያልሽ ብታሳልፊ ነው የሚሻልሽ። ሂጂ በቃ ሂጂ።
አመሰግናለሁ።
ምንም አይደል። በቃ ሂጂ ሂጂ። ውይ እንዴ! ኧረ በዛ እንዴ! አሁንስ በዛ በጣም እንዴ! እናንተ ሰዎች ልታሳብዱኝ ነው እንዴ? ልጆትንም እብዶትንም በቃ ቆሎትንም እዛው ሰብስበው ያዙልኝ። ተፋውላት። ምን ቀረው ደግሞ አሁን?
ደግመህ እንዳትበላብኝ እኮ ነው።
እና ምራቄን ልስጦት ፍሪጅ ያስቀምጡታል።
ምራቄን እዛው ራስህ ጋር አስቀምጥ። ምን ይላል? በቃ ሁለተኛ ልጄን እንዳታይብኝ።
እሺ።
ሁለተኛ።
እሺ።
ሆዳ
ነኝ ነኝ።
በግል ደግማችሁ የምትፈተኑ በግል ዩኒቨርሲቲ ነው የምትቀጥሉት ተባለ። ለዛ ደግሞ አቅም የለም።
እህቴ ለመማር ስንት ብር ያስፈልጋታል? ለትራንስፖርቷስ? በታክሲ ትሂድ በባስ? እኔ ወንድሟ እያለሁማ በባስ አትሄድም። ከጓደኞቿ እንዳታንስ ለኪሷስ? ምን ብሰራ የምፈልገውን ብር አገኛለሁ? ሊስትሮ፣ ወያላ ወይስ የቀን ስራ? መጀመሪያ ዞሬ ክፍያቸውን አጠናለሁ።
ዛሬ ጉድ ሆንክ፣ ዛሬ ጉድ ሆንክ። በቃ የገዛ ቤቴን ደርምሼ ገብቼ በቃ በሩን ትከፍታለህ አትከፍትም? የገዛ በሬን ደርምሼ ሳልገባ ትከፍታለህ አትከፍትም? ትከፍታለህ አትከፍትም? ደርምሼ ሳልገባ በሩን ክፈት፣ ክፈት ብያለሁ።
አባ ምን ሆንክ?
ውይ ሀዊ ደህና ነሽልኝ?
ምን እያረክ ነው?
ደህና ነሽ?
ያልተከራየ ቤት ምን ታደርጋለህ?
አልተከራየም እንዴ? ምን እባክሽ የዛን ስማይ ጠሬ መንፈስ ላባር ብዬ ነው። የኔ ልጅ።
ወይ አባ።
እንደው እንዴት አድርጎ ቢተፋብሽ ነው በአንድ ጊዜ ከዚህ ወደዚህ። ብቻ ተመስገን ነው። ነይ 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 ነይ።
ማዚ።
ወይ።
እንትን ነው እኮ ለሁሉም ሰው እኝ አይባል። እሺ ማዚ፣ ለእኔ ብቻ እኝ በይ።
ያው እንግዲህ ፍቅር ማለት እስከ ሞት ድረስ ማለት አይደል?
ቦስ አረፈድኩ እንዴ? እንዴ ምነው ቦስ ዛሬ ሰላም አይደለም?
ፋኖስ፣ እኔ ካንተ ጋር ምንም ጸብ የለኝም፣ ግን ከማይሆን ሰው ጋር ተጋጭተሃል። ወይ አንተን ወይ ስራዬን እንድመርጥ አስገድደውኛል።
እንዴ ማጋ ደርሼ ከማጋ ተጣልቼ ነው አንተን ለዚህ ያበቃው?
ከባቢሎን ግንብ ጋር ተጋጭተሃል። ምን ቸገረኝ እኮ።
ቶ boss፣ አንተ አትጨነቅ፣ ችግር የለውም። በእኔ የተነሳማ የብዙ ሰው ጉሮሮ እንዲዘጋ አልፈልግም። ለዚህ ስላበቃው ይቅርታ አድርግልኝ። እንደውም በቃ ከዚህ በኋላ በገዛ ፈቃዴ ስራዬን ለቅቄያለሁ።
አሁን ምን አሰብክ?
ምን አስባለሁ? እኔማ ሀገር ሰላም ነው ብዬ ለእህቴ ብዙ ነገር ለማድረግ አስቤ ነበር ከቤት የወጣሁት። አሁን ግን የባቢሎን ግንብ ከፊቴ ቆሟል። ግን እጮዋለሁ። ግንቡ እስኪፈርስ ድረስ አብዝቼ ወደ አምላኬ እጮዋለሁ። አመሰግናለሁ ቦስ።
ሴት ነው ሰይጣን ነው የምትፈራው?
ሁለቱንም። እንዴ ምን ለየው? ይኸውልሽ ቤተ ክርስቲያን እየሄድሽ እዛ ግቢ ውስጥ ቁጭ እያልሽ ብታሳልፊ ነው የሚሻልሽ። ሂጂ በቃ። አባትሽን ምከሪያቸው እሺ። ሴት ልጅ እንቁ ነች። እንኳን ከዓይናችን ርቃ እቅፋችን ውስጥ መሆን አልጠበቅናት።
እኔ የምልህ አባዬ፣ ከእናቴ ጋር እንዴት ነበር የተዋወቃችሁት? ምኗን ነበር የምትወድላት?
እንጦላይ ውረድና ከእናትሽ ድምጿን ነበር የምወደው። ከአዋፍ ዝማሬ በላይ ሰላም ይሰጠኝ ነበር። ግን ይህንንም አባ ሆዴ ውሻዬ እያለች ካገኘችው ጋር ስትገለፍጥና ስታወራ ሳዳምጣት ድምጿ ዘጋኝ ዘጋኝ ዘጋኝ። ግን እኔ ማነኝና እንደምንም ብዬ እጄ ውስጥ አስገባኋትና ሆዷም ውሻዋም አባዋም እኔ ሆንኩ።
ትቀና ነበር ማለት ነው።
ማ እኔ መታፈሪያ ቢሆነኝ ነው በአንቺ ጎራዳና ትምቀ ነው። ግን በቃ ካገኘችው ጋራ ስትገለፍጥ ትንሽ ታበሳጨኝ ነበረ። እንደውም አንዳንዴ ድምጿን ከፍ አድርጋ አንዱ ላይ እጇን ጭና ስትገለፍጥ ሳይ እሱን ጥርሱን አርግፌ እሷን እጇን ብቆርጣት ሁሉ ደስ ይለኝ ነበር እንጂ አልቀናም።
ከዚህ በላይ ቅናት አለ እንዴ ታዲያ?
እየዳ ከቅናት ይልቅ ፍቅር የማይታያት ለምንድን ነው? አሁን ስሟን አታሽብኝ። ከኔ ይልቅ ቤተሰቧ ቀድሞባት ነው አይደለም ወደ ቤተሰቧ ሄደችው።
እና ከዘመዶቿ አንተ መብለጥ ትፈልጋለህ?
ድብና አድርጌ በልጥ ሴት እናትና አባቷን ዘመዶቿን ትታ ከባሏ ጋር ትሆን ይደለን መጽሐፉ።
አባ እንደ ጓደኛ ስለማይህ የሆንኩትን ስነግርህ አትናደድም አይደል?
እንዴ ምን ቆርጦኝ ነው የምናደደው? ምን ነው አመመሽ እንዴ? ያንን ልጅ ጠርቼ ላስተፋልሽ?
አይ ፍቅር ይዞኛል።
ፍቅር ከማ? እንዴት? በምን ሁኔታ? በየት በኩል?
ለሴት ልጅ ያለውን ክብር ሳያሸነፈኝ አይኔን በጨፈንኩ ቁጥር እሱ ነው የሚታየኝ። ቤተ ክርስቲያን ሂጂ ብሎኝ ቤተ ክርስቲያን ሄጄ እንኳን ጸሎቴ ስለሱ ነው።
ልጄ የክስ ማቅለያውን ትተሽ ማን ነው ከማነስ ነው የያዘሽ የመሰለሽ?
መስሎኝ አይደለም፣ እርግጠኛ ነኝ ከተፋልኝ ልጅ ፍቅር ይዞኛል።
ምን? ቆይ ምራቁን ነው ልቡን ነው ተፍቶትልሽ የሄደው?
የምሬን ነው እኮ አባ።
ልጄ ታመሽ አሁን ነው የተሻለሽ። አንቺ ራስሽ ራስሽ አይደለሽም መስሎሽ ነው። ፍቅር እኮ አንዳንዴ የያዘ ይመስላል፣ ቀስ ብለሽ ጊዜ ወስደሽ በተመስጦ ብትመረምሪው ፍቅር ይሁን የዘመኑን ጉንፋን ትለዩ ነበር። ልጄ አንቺ ለፍቅር ገና ነሽ።
18 ዓመት እኮ አልፎኛል። እንዴት ነው ገና የምሆነው?
18 ዓመት ቆይ መንጃ ፈቃድ ለማውጣት ነው እንዴ 18 ዓመት ሞላኝ ምናምን የምትይው? ፍቅር እኮ ህይወት ነው፣ ራስን አሳልፎ መስጠት። አንቺ በአስተሳሰብ ሳትጠነክሪ በኑሮ ፈተናዎች መውደቅና መነሳትን ሳታይ ህይወት ቆንጥታ ሳታስተምርሽ ምንሽን አሳልፈሽ ልትሰጪ ነው? ፍቅር እኮ የስጋ መጣመር ብቻ አይደለም የነፍስም መጣመር እንጂ።
አባ ግን እንደ ጓደኛ አማክረኝ ስል ወላጅ ትሆንብኛለህ እንዴ?
ወላጅማ በሆንብሽማ አጠናግርሽና ስምሽንም ፍቅርሽንም አስረሳሽ ነበር። ልጄ ለራስሽ ጊዜ ስጪው፣ ሰከን ብለሽ አስቢና ወስኝ። እኔ በምንም ከጎንሽ ነኝ።
ለካ ከስራ ተባርሬያለሁ። አይ ልማድ እንዴ!
አስደነገጥኩ እንዴ?
ኧረ በጭራሽ።
ወድጄሃለሁ።
እ? ማን ነው? አንቺ ነሽ? እሱ ነው የሚያወራው?
መወደድ ብርቅ ነው እንዴ? ለሴት ልጅ ያለን ክብር አይቼ ስለፈለግኩ ስለመረጥኩ መኩራት ነው።
ኧረ እባክሽ እህቴን፣ እኔ ራሴ እኔ አይደለሁም። ይኸውልሽ እኔ የምኖረው ለእህቴና ለታናሽ ወንድሜ ስል ነው። እንዴ ደግሞ ረጋ በይ እንጂ እንዴ! እኔ የስንት ጊዜ ታላቅሽ እኮ ነኝ። እንዴ ረጋ ብለሽ እድሜሽን ሰከን ብለሽ አስቢበት እንጂ የእድሜሽ መጀመሪያ ማብቃሽ እንዳይሆን። እንዴ እኔ እህቴ ይኸውልሽ እንዴ ከጎረምሳ ጋር ቆማ ብታወራን እኔ ምን እንደምሆን አላውቀውም። ምን ትላለች?
በእኔ ምክንያት ስራ ላትገባ ነው እንዴ?
ቀድመውሻል። ቀድመው ይኸውልሽ እኔን ከስራ አባረውኛል። ልማድ ሆኖብኝ ነው በሌሊት ተነስቼ የወጣሁት።
ምን አይነት ትሁት ሰው ነው?
ወዴት ነው?
ለፋኖስዬም ሳላደርስለት።
እሺ ቆይ በዛው የምፈልገውን ስትመለስ የምፈልገውን ይዘሽ ነይ።
ከየት አመጣ?
ብነግርሽ አትቆጪኝም?
አልቆጣም።
ብዬ በሳንቲም ሲጫወቱ እንዳለ በላኋቸው።
ጭራሽ ቁማር እየተጫወትክልኝ ነው አትቆጭኝ የምትለኝ? ንገረኝ። ቁማር እየተጫወትክልኝ ነው ወይ አትቆጭኝ የምትለኝ?
ምቺ እስከፈለግሽ ምቺ። ገና ያገኘሁትን ሰርቼ አንቺን አስደስትሻለሁ።
ዝም በል እንዳልደግምህ። ምንድን ነው ልብስ? የት ነበርክ?
ብይ ቱቦ ውስጥ ገብቶብኝ ላወጣው ስል ቆሻሻው ነክቶኝ ነው። ይቅርታ እሺ እህቴ፣ እኔ እያለሁ ምንም እንዲጎልብሽ አልፈልግም።
ቹናዬ፣ እኔ እናንተ እያላችሁ ምን ጎደለብኝ አልኩ እ ነው።
እትዬ ቦጋለ ይህን ቆሻሻ ለደፋልን 20 ብር ሰጠዋለሁ ብሏ ነው።
እህትህ ስለወደቀች ሽቀላ ጀመር።
እህቴ አልወደቀችም፣ የማያውቋት ጥለዋት ነው።
ምንድን ነው? ምን ሰምታችሁ ነው?
ምን ትሰራለህ እዚህ? ምሳ ይዤ ልመጣ ነበር እኮ ፋኖስዬ።
እንደዛ ነው እንዴ? እኔማ ስትናፍቁኝ ጊዜ ስበር መጣሁኝ። ደግሞ የእኔ ንግስት እህት ለእኔ ምሳ ለማምጣት እዛ ስራ ቦታ ከምደክም ብዬ ስበር መጣሁ። አረ እንደውም ከዚህ በኋላ እዚህ እየመጣሁ በልቼ ተጫውቼ አርፌ ነው የምሄደው።
ምን ታመጣለህ? ተነስና ሂጅ ውሃ ይዘህለት ና። አረፍ።
መጣሁ። እሺ ምሳ ይዤ።
እሺ እሺ። ስማ ስማ፣ ይኸውልህ ከዚህ በኋላ የእህትህ ጠባቂ አንተ ነው የምትሆነው። እሺ? ለእኔ ምሳ ለማምጣት በሚል ሰበብ ስትወጣ እኮ እዛ ላይ ሰፈር ያሉ ጎረምሶች እኮ እያስቸገሯት ነው።
እና እንሂድላችኋ። እህቴ ፈርታማ ቤት አትቀመጥም። የፈለገችበት ቦታ መሄድ መፍቷ ነው። አንተ shame ከያዘ ከሩቅ አሳየኝ፣ ጉድ ሰራቸዋለሁ።
አንተ ተው፣ ልጅነትህን አጣጥመህ እደግ እንጂ ገና በ7 ዓመት ጸብ ለምደህ ማንን ለመምሰል ነው? ተው እንጂ እንዴ! ጸብ ከለመድክ ስታደግ ማንን ልትመስል እንደምትችል አስብ። ልጆች ልጅነታቸውን አጣጥመው ካላደጉ ይወዣበራሉ።
ቅድም ልጅ አይደለም አላልከኝም? ደግሞ እቺ ሀገር ለልጅ ምን ቦታ አላት?
እ?
ታጠቡ እንጂ ምን ነው?
እሺ። አስታጥበኝ እስኪ።
እስካሁን አላስታጠብከውም?
እ? አይ።
እና
ምንድን ነው?
ልጅ ነሽ አላልከኝም ነበረ? ያው የልደት ሰርተፍኬቴን ይዤ መጥቻለሁ። ትንሽ ልጅ ነሽ ብለኸኝ አልነበረ? እንድታረጋግጥ ነው የልደት ሰርተፍኬቴን ይዤ የመጣሁት። ይሄን አመን፣ ህፃን አይደለሁም። አመንከኝ?
አዎ አመንኩሽ። የምር ምንም የማታውቂ ህፃን ልጅ ነሽ። እንዴ እኔ ገና ነሽ ስላልኩሽ እልህ ይዞሽ የልደት ሰርተፍኬትሽን ይዘሽ ከመጣሽ እውነት ምንም የማታውቂ ህፃን ልጅ ነሽ። እንዴ ይኸውልሽ ይሄ ጾታዊ ፍቅር ምናምን የትም አይሄድብሽም። አሁን አንቺ ማድረግ ያለብሽ ለራስሽ ጊዜ ሰተሽው እስኪ ውስጥሽን በደንብ አበርቺው። እንዴ ከአንቺ እኮ ይኸውልሽ ቤተሰብሽም እቺ ደሃ ሀገርም ብዙ ነገር ይጠብቃሉ።
በቃ እኔን ማንም አይፈልገኝም አይደለ? ሁሉም ሰው የራሱን ነገር ነው የሚያዳምጠው። እዚህ ሀገር መኖር ስህተት፣ መማር ኋላ ቀር፣ ማፍቀር ደግሞ ልጅ የሚያስብል ከሆነ እኔ እዚህ ምንድነው የማደርገው? እንደውም ከዚሁ
ኦ የኔት ይኸውልሽ እንዴ ኃላፊነትሽን ላለመወጣት ብለሽ ይሄ ፍቅር በሚመስል ስሜት ከገባሽበት ህመም ለማምለጥ አትሞክሪ እንጂ። የሁላችንም ታመናል፣ ምን ሀገሪቷም ታማለች። ለሁሉም ጊዜ አለው። ደግሞ እመኚኝ ሁላችንም ከህመማችን እንድናለን።
ምን ሆነሽ? ምን ሆነሽ? ንገረኛ። ማን ነው እሱ? ነይ በቃ እኔ ያለሁልሽ አይደል እንዴ? ተይው በቃ እሱን። ተይው ዝም በይው እባክሽ።
ቅሌታም እንደው አሁን ከዚች አንድ ፍሬ ልጅ ጋር እንዴ እንዴ ጭር ምንድን ነው እ? ነይ ውረጂ አንቺ። ምንድን ነው?
ምን ሆንሽ?
ምን ልታረጋ ነው ልጅ? ውረጂ ውረጂ፣ ግባ አርፈህ አንተ አረፍ ሰውዬ ጣላ ያለ ዞር በል።
ተረጋጋ። ምን ሆነህ?
በሕግ አምላክ በሕግ አምላክ ብያለሁ። ነይ ልቀቅ ወደዚህ።
አንተ እንዳሰብከው እኮ አይደለም።
እኔ ምን አሰብኩኝ? ስሚ ይኸውልሽ፣ እኔ እህት አለች። የሴት ልጅ ህመም እህቴ እንደታመመች ያህል ነው የሚሰማኝ።
ይኸውልህ እያንዳንዱ እህቶችን እጅ መንሻ መተህ ብትሰጠኝ ማረኝ እስክትል ድረስ አለቀ።
አንተ ትልቅ ሰው አይደለ እንዴ? እሺ ነይ አንተ በል ሂድ፣ ግባ፣ መኪናው ግባ፣ ይሰብርልሃል። ይሂድ ግባ። እንዴ ስርዓት አይኖርም እንዴ አንተ ትልቅ ሰው አይደለም? ከዚች አንድ ፍሬ ልጅ ጋር ምን ታደርጋለህ? ሂድ።
ሂድ ብያለሁ። ነይ ነይ አንቺ ነይ ሂድ።
አልፈልግሽም እያልኩ
እዚህ እንዳልበትንልህ ሂድ። ጨምላቃ ቅሌታ።
ምን ቀረ እንዴ? የሚበላ እዚህ ቤት ብቻ ነው እንዴ ያየኸው?
ግቢ፣ እኔ አውራቸዋለሁ።
እኔ ልትበላኝ ነው እንዴ? አስረግጬ ልንገርህ፣ እኔ ቃር ነው የምሆንብህ። ገና ለገና ሙዝ በዳቦ ሲባል፣ ቂጣ በጎመን ሲባል፣ ወደፊት ደግሞ የተገኘውን ነገር ብሉ ሲባል ልጨርሰን ነው እንዴ?
ልጆ ትወዳኛለች።
አዎ። አሃ፣ እንዴት አወቅ?
እርስዎ እያወቁ እንዴት ዝም ይላሉ?
ስትበላት ያላወቅ ስትወድህ በምን አውቅልሃለሁ? መቼስ አንተም ወደድኳት ብለህ ልትጣላኝ አልመጣህም።
ጌታዬ፣ እኔ ኑሮ እዚህ አናቴ ላይ በአንድ አቁሞ እየጨፈረብኝ ነው። እባክዎትን በቃ እኔ ኑሮዬን ልኑርበት። ልጆትን ሰብሰብ አድርገው ያዙልኝ።
አንተም እንዲህ ጥሩነትን አታብዛ። ቢያንስ መጥፎነትህን አሳየንና መጥፎ ነው ይጎዳሻል በላት።
እኔ ላይ እንዲደረግ የማልፈልገውን ነገር ሰው ላይ አላደርግም።
አገኘዋ አገኘዋ። አዎ አንተ ምንድን ነው ከኔ በላይ ወንድ የለም አልክ? ይሄ ትምክህተኛ ስላዘንክ ልጄን የምታገኝ መስሎሃል አይደለም? እችን ጨዋታ እኛም ተጫውተናታል። ትምክህተኛ።
ሹፌሩ አንተ ነህ?
አዎ።
ታዲያ እኔ በቀን ካንተ ጋር ብሰራ ማታ ወደ ቤት ስንት ይዤ እገባለሁ?
ቀን ሙሉ ሰርተህ?
አዎ።
ውይ አትሰራማ።
ለምን?
ያው ብትሰራም በኪሳራ ነው የምትወጣው።
ይሄ እኮ ስብሰባ አይደለም። በአንዱ ስጠይቅ በአንዱ ጥፍ አትበል። ምክንያት ይመልስልኝ።
ያው ለዳይፐር ወጪ አይበቃም ብዬ እኮ ነው።
ምን ሹፌር ዳይፐር አድርጎ ነው የሚነዳው? ካካው መቆጣጠር አይችልም።
እንዴት ነው ሽቶ አያስቸግርህም?
ያሰብኩበት ደረጃ እስክደርስ የፈቀደልኝን ስራ ምንም አያስቸግረኝም። ሁሉም እንዳመጣጡ።
ታዲያ እኔ በቀን ብሰራ ስንት አገኛለሁ?
ውይ አትችልም።
ለምን?
ስራው ትዕግስት፣ ብዙ ጽናት ስለሚጠይቅ።
ታዲያ እነሱ ገንዘብ አያስወጡም፣ ምን ይከብዳል?
ስንት ብር አገኛለሁ ብለህ ስራውን የፈለግክ ሰዓት ሁሉንም አጥተኸዋል። የምታገኘውን የሚወስንልህ እሱ ነው።
እኔ ከምንም በላይ ገንዘብ ያስፈልገኛል። ወንድሜ በቀን እዚህ ብሰራ ስንት ይከፍሉኛል? ምነው ዝም አልከኝ? ጉልበት የሌለኝ መስሎ ነው? እድሜ በቂጡ ሆኜ ነው እንጂ ያጠርኩት። እባክህ እህቴን ለማስተማር ስራ እየፈለግኩ ነው። ትልቅ ሰው እያወራ ጥሎ መሄድ ነውር ነው። እንዲያውም ካንተ ጋር አልሰራም። ይሄን ያህል ነገር በቀላሉ ይዞ ይሄዳል። እኔማ በአንድ ቀን ነው የሚገሉኝ።
ከአንድም ሁለት ጊዜ የሰው መደሰቻ ስራ መቀጠር አይከብድም?
ይህ ጥጋበኛ ዛሬም የለም አይደል? በትምክህት ተወጣጥሮ አፍንጫውን ነፍቶ ሲሄድ አውቄው ነበር። ጥሩ ሰው መስሎ።
አባ፣ ሰውን ለማቆሸሽ ጭቃ ስትነካ ቀድመ የምትቆሽሸው እኮ አንተ ነህ። ለእኔ ብለህ ያለ ባህሪ አትሁን። ደግሞ አይቼዋለሁ። በእኔና በእህቱ የተነሳ ከስራ ተባሯል። ከእነሱ ተሸፍኖ ነው ውጭ የሚውለው። የልቤን ሰው ሳይቸግረው አይቀርም። የአንገት ሐብሉን አውልቆ ሲሸጥ አየሁት።
እንዴት ናችሁ? እኔ ንግስት ሹመት አለቃዬ ከባድ ስራ አዘዘኝና አስደሰትኩት፣ እሱም አስደሰተኝ። በዛ ላይ ደግሞ ቁብ ራሱ አልወጣልኝ መሰለሽ። ዛሬ ቀኔ ነው ባክሽ። አሁን አሪፍ የምትይው ትምህርት ቤት ከነገ ጀምሮ ተመዝገቢና ተማሪ። የኔ ጀግና የኔ ምትክ ጀግና፣ ይኸውልህ አንተም ከዚህ በኋላ በትርፍ ጊዜ እንደ ልጆች ቦርቀህ እንድታድግ ይኸው ምን የመሰለ ኳስ፣ ይኸው ማሊያውም ጫማውም እዚህ ውስጥ አለ። እንካ በል።
ወንድሜ እኔ ልጅ መሆን አልፈልግም።
ምን ማለት ነው ደግሞ?
እኔ አድጌ አንተን መርዳት ነው የምፈልገው። እባክህ እህቴን ለማስተማር ስራ እየፈለግኩ ነው።
ምን እያለ ነው ይሄ ልጅ? በል እንካ ያዝ፣ እንካ ያዝ፣ አንተ ያዝ።
ጭቃ እንዳታቦኪ ያላልኩሽም? እኔ እዛ ላቤ እስኪንጠፈጠፍ ልብስ አጥባለሁ፣ አንቺ እዚህ ጭቃ ታቦኪያለሽ።
አባ ሰው የተሰራው ከጭቃ ነው ትለኝ የለም? እባክህን አባዬ እማዬን እንስራው፣ በጣም ናፍቃኛለች።
ቆይ ምን ልሁንልሽ ንገሪኝ። ምን ልሁን ንገሪኝ። አንቺ ትልቅ እንድትሆኝ ብዬ እኔ አነስኩልሽ። አንቺ ገዝፈሽ እንድትታይ እኔ ጫጩት አከልኩልሽ። ከዚህ በላይ ምን ልሁንልሽ ንገሪኝ። ምን እንደሆነ ነው የምትፈልጊው?
ፀሐይ ሙሉ ብርሃኗን ብትሰጠን እኮ በገደለችን ነበር። እንቁላልም እንደተወለደ በእግሩ አልሄደም አይደለ? ሁሉም ነገር ቀስ በቀስ በሂደት ነበር መሆን የነበረበት። ትናንትን ኖረናል አይደል እንዴ? ነገም የሚያኖረን የታመነው ነው።
ከባቢሎን ግንብ ጋር ተጋጭተሃል።
እኔ ልጅ መሆን አልፈልግም።
አገኘው። ለምን?
ፍቅር ማለት የሚወዱትን ሰው ባያገኙም ጎደሎውን መምላት አይደል?
ኧረ ጎበዝ አለቅንም እንዴ! በጠራራ ፀሐይ ማጅራቴን።
እኔ ቸግሮኛል። ስለ ቸገረኝ ግን የልጆን ገንዘብ ወስጄ የችግር ጊዜ ማለፍ አልፈልግም። በላቤ ጥሬ ግሬ ሰርቼ ማግኘት ነው የምፈልገው። በችግር ጊዜ ስለደረሰችልኝ ወደድኳት ማለት አልችልም። እሷም ጊዜ ወስዳ ታስብበት። መልካም ፍቃዶ ከሆነ ለኑሮ እየሮጥኩ እኔም ላስብበት።
ምኑ ነው የኔ ፈቃድ የሚሆነው? ገና ለገና በልጁ ይሸነፋል ብለህ ሽማግሌ ዘመተህ እኔን ልታሳፍር ነው?
የምን ሽማግሌ ነው የሚሉት?
አባ ላስብበት እኮ አለኝ።
ኧረ ጎበዝ እየሄዱ አለቁ እንዴ! ምን ነው ልጄ የፌንትን ነገር እያወቅሽው አንድ ነገር በሆንብሽስ? ሰው ሲወድ ራሱን ይጥላል ሲባል በአንድ ጊዜ ጋሽ ከቤን መስለሽ ታርፊው።
ላስብበት እኮ ነው ያለኝ አባ።
ታዲያ እሱን ነው እንጂ ማቀፍ።
እሱማ መቼ አድርሶኝ ገና የሆነች ነገር ኮሽ ስትል እኮ ነው አንጠልጥሎ እዚህ የሚያመጣኝ።
ያው ላስብበት ስትል ይኸውልህ እንግዲህ አንድም ሁለትም ሶስትም አራትም አመት ጊዜ ፈጅዳ አስብበት። እሷ እንደሆነ የትም አትሄድብህም፣ እኔ እርግጠኛ ነኝ። እሺ። አዎ ጋሽ ከቤ ወደ ቤት አይገቡም? አልበቃም?
ቤተሰቦች የተቸገረው እኔ እንዴት ነው የምጫወተው? የእህቴን የትምህርት ቤት ወጪ ለወንድሜ ትቼ አልጫወትም።
ይቅርታ እሳቸውን አናግራቸው ብሎኝ ነበር።
አንተ አይደክምም? ተስፋ አትቆርጥም እንዴ? ከዚህ ሁሉ እህቶችን አምጣ ከምል ቦታ አምጣና ይለፍልህ።
ቆይ ምን አይነት ሰው አድርገህ ነው የምታስበኝ? ስማ፣ እህቴ እኮ ማለት ለእኔ ጌጤ ነች። እህቴ ማለት ለእኔ ሀገሬ፣ ሁሉ ነገሬ ነች። እንኳን በጉልበቴ ሰርቼ በጉልበቴ ተንበርክኬም ቢሆን ለምኜ አኖራታለሁ።
የምትሰራበትን ሀገር አሳጥቻለሁ። እኔ እያለሁ ደግሞ የት ሄደህ ትለምናለህ? ጅቡቲ ለማኝ ትቀበላለች እንዴ?
እንዳንተ አይነት ሕሊናውን የሸጠ ሰው የማይረግጥባት ቅዱስ ስፍራ አለች። በቤተ ክርስቲያን ደጃፍ ላይ ተቀምጬ እጄን ዘርግቼ ለምኜ አኖራታለሁ እንጂ በክብሯ በጭራሽ አልደራደርም።
የሰራዊት ጌታ እግዚአብሔር በምድር ሁሉ መካከል ያለቀና የተቆረጠ ነገር እንደገና ይቀጥላል። እግዚአብሔር ይችላል። ስሙ የተመሰገነ ይሁን። ስለዚህ ለሚችለው ለእግዚአብሔር ራስን መስጠት መጠበቅ ነው። በጊዜው ያነሳችኋል ነው አይደል ቅዱስ ጴጥሮስ ያለው። እግዚአብሔር ጊዜውን ጠብቆ ከፍ እንዲያደርጋችሁ በትህትና ኑሩ ነው የሚለው። ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባል። ችግር ውስጥ ያለውን ሰው፣ የጎሰቆለውን ሰው፣ አንገቱን ማጣት ያስደፋውን ሰው፣ ቤቱ ጭር ያለበትን ሰው ግን ጽና መያዝ ያላቋረጠውን ሰው፣ ብዙ ነገር የጎደለበት ሰው ግን ማመስገን ያላቋረጠውን ሰው በእግዚአብሔር ፊት ቅዱሳን ነበሩ ይላል መጽሐፍ። ጻድቃን ነበሩ። ጽድቃችሁ ምንድን ነው? በዚህ መፈተን ውስጥ አለመጉረምረም ትልቅ ጽድቅ እኮ ነው። ሁሉ ነገር ሞልቶልን እንኳን የተሻለ ፍለጋ መናጉረመርም ሰዎች ነን እኛ። ምንም ነገር ሳይኖራቸው ግን አንተ ስላለህን ይበቃናል ብለው የሚኖሩ ናቸው ቅዱሳን። ስለዚህ እግዚአብሔር ፈትኖ ሲሰጥ የተሻለ ይሰጣል። ሁሌ እግዚአብሔር አዘግይቶ ሲሰጥ የተሻለ ይሰጣል። ግን መጠበቅ አለመቻል ደግሞ ያከስራል። ብዙ ሰዎች የእግዚአብሔርን ቀን መጠበቅ አቅቷቸው በአቋራጭ መንገድ ሄደው የከሰሩ ሰዎች አሉ። መንገድ የተበላሸባቸው ሰዎች አሉ። እግዚአብሔር በትክክለኛው መንገድ እስከሚመጣ
ህሊና ለአፍ ቃል አውጥቶ መናገር ከበደው አይደል? ጉልበት አለህ፣ ጤነኛ ነህ፣ የምትሰራው ስራም ይኖርሃል። በቀለም ትምህርትም አንቱ የተባልክ ትሆናለህ። ወይ እንደ ማንኛውም ሰው ስራ ካሳዩ ቀብታ ረግ ይሆናል። ይህ ሁሉ ሀሳብ ውስጥ እየተመላለሰ አፍ አውጥተህ መለመን ቃላት አሳጠር አይደል?
እንዴት እዚህ ላይ ደረስ? ለምን ይሄ ሁሉ በእኔ ላይ ሆነ?
አየህ፣ ራስ ወዳዶች ጭንቅላትህን ስለተቆጣጠሩት ለምን በእኔ ላይ ሆነ አልክ። በአንተ የሆነው በእኛ በጎረቤቶችህ በሌሎች ላይም ይህ ሆኗል። እንደዚህ ለብሰህ አምሮብህ ሰጭም ሲያይህ ይፈርድብሃል። ስማኝና ልብስህን ቅደድ፣ ቆሻሻ ተንከባለል። ብልጥ ከሆንክ በእነሱ እንዲደርስ የማትፈልገውን በራስህ እየተመኘ ምጽአት ለምን። ጨከን ካልክ የማያድግ ልጅ ውለድና እየዞርክ ለምንበት። ወይ በሽተኛ ዘመድ ወይም አሰቃቂ ቁስል ፍጠር። ያኔ ሊያዩህም ሊሰሙህም ስለማይፈልጉ ገንዘብ ሰጥቶ ያባርሩሃል። አንተም ለችግርህ፣ ለቤተሰብህ፣ ለተስፋም ትደርስለታለህ።
ከእንግዲህ እኔ ምን ተስፋ አለኝ? ሀገርም የለኝም። እህቴ ብቻ ተምራ አንድ ጥግ ተያዝልኝ እንጂ እኔ ምንም የቀረኝ ነገር የለም።
ወንድሜ ንቃ እንጂ ችግር ራስ ወዳድ አያድርግህ። አንተ ተስፋ የቆረጥክባትን ሀገር ለእህትህ አትስጥ። አብደህም ቢሆን በሀገርህ ተስፋ አትቁረጥ። ሁሉም ተስፋ ቆርጦ ትቷት ቢሄድ ማን ደስ የሚለው ይመስልሃል? ጊዜ ቂጣ ነው። ታገስ፣ ይገለባበጣል።
እና ስፖርትስ?
ሳድግ እደርስበታለሁ። የት ልትሄጂ ነው?
ፋኖሴ ጋ ይርበዋል። ምሳ አድርሼለት ልምጣ።
መንገድ እያየሽ ማንም ቢናገርሽ መልስ እንዳትሰጪ።
የዚህ ዓለም አባባል አለ፣ መጨረሻ ላይ የሚስቅ ከሁሉ የተሻለ ይስቃል ይላል። እግዚአብሔር አስጨንቆ ሲሰጥ ደስ ይላል። በሁሉ መንገድ አተን ተክዘን
ወንድም፣ ወንድም፣ ሰዓት ስንት ሰዓት ሆነ?
Just
ከዚያ በኋላ ተሻግረን ጸንተን የምናገኘው ነገር አይናችንን ያበራልናል። ደጅ መጥናት ነው ያለ። ይህ ክርስትና ሌላው በህይወት የሚተረጎምበት ምልክቱ ደጅ መጥናት ነው።
አለቃዬ ከባድ ስራ አዘዘኝና አስደሰትኩት፣ እሱም አስደሰተኝ። ምን ሰምታችሁ ነው? በቃ ምንም ሌሊቱ ቢበረታ እንደሚነጋ ተስፋ አድርጊ። ደግሞ ጨልሞ አይቀርም፣ ሁሌም አዲስ ቀን አለ። ከዚህ በኋላ የእህትህ ጠባቂ አንተ ነው የምትሆነው። እሺ? ለእኔ ምሳ ለማምጣት በሚል ሰበብ ስትወጣ እኮ እዛ ላይ ሰፈር ያሉ ጎረምሶች እኮ እያስቸገሩ ነው።
ወይኔ አይኔ፣ ወይኔ ወይኔ አይኔ፣ ወይኔ አይኔ። አንተ shame ከያዘ ከሩቅ አሳይ፣ ጉድ ሰራቸዋል። ወይኔ አይኔ፣ ወይኔ ወይኔ አይኔ፣ ወይኔ ወንድሜ ዛሬ ሰው አያደርገኝም። እነዛ ጎረምሶች ተተናኮሉሽ።
ወንድምህ ውሸታም ነው። እሺ፣ ከስራ እንደተባረረ እንዳናቅበት ዋሸን። ፋኖስ ውሸታም ነው።
ፋኖስ ውሸታም አይደለም።
ነው፣ ውሸታም ነው። እኛን ለማኖር ሲል ከስራ ተባሯል። ይሄኔ የቀን ስራ እየሰራ ይሆናል፣ ወይም ደግሞ የቤቱን ንብረት ጠቅላላ አውጥቶ ሊሸጠው ነው። እሺ። ወርቁስ፣ ወርቁስ፣ የእናታችን ማስታወሻ። ምንድን ነው አቧራው? የእናታችን አንገት ሐብል ወርቁስ? ምነው ደነገጥክ?
ማን?
ማን የደነገጠው?
ፋኖስ ጣልኩት ብቻ እንዳትለኝ። ትናንታችንን ከዛሬያችን ጋር ማስተሳሰሪያችን ነው እያልክ፣ የሁሉም ልጆቿ ጠረን ያረፈበት ነው እያልክ ጣልኩት እንዳትለኝ ፋኖስ። ጣልከው?
አንቺ ምንድን ነው የምትቀባጠሪው እንዴ? እኔ እዛ ስራ ቦታ መሬት ለመሬት ስንከባለል ተበጠሰና በቃ እንዳይጠፋ ብዬ እዛ ኮመዲኖ ውስጥ አስቀመጥኩት። ምንድን ነው የምትይው?
ዞር በል ወደዛ።
የማዬ ጠረን ማስታወሻ ስለሆነ ይሄን ያርጉት ይሆናል።
እሱ ማንንም አይወድም። እሺ ፋኖስ ራስ ወዳድ ነው። ፋኖስ ውሸታም ነው። እሺ ቆይ እኛ ራበናል፣ ቸገረን፣ ይሄን እናሟላለን ብለነዋል አላልነው? እንዴት ለእኔ ትምህርት ቤት ግዴታ መመዝገብ አለብኝና የማየን ወርቅ አውጥቶ ይሸጠዋል? ንገረኝ። ሊያውም ለማይረባ ለእኔ ትምህርት ቤት ክፍያ ሲባልና ለአንተ መጫወቻ ሲባል።
ለእኔ መጫወቻ?
ወንድሜ አንተ ከዚህ ለማኝ ነህ። ጨለማው ሲከፈት ትወጣለህ፣ ጨለማው ሲፍን ትገባለህ። ህይወትህ ጨለማው ጋር የተሳሰረ ነው።
እህቴ ትጠብቀኛለች። ስቀርባት ደግሞ ታስባለች። እንዳልሄድ ለነገ የምሰጣት ነገር ስለሌለ ፈራሁ። እንዳላሳቅቃት ፈራሁ። ሰውም እጁ ለእኔ አልዘረጋ አለ።
አንተ ከእነሱ ምን አንሰህ ነው እጅ የሚዘረጋልህ? ሙሉ ሰውነት አለ፣ ያማረ ለብሰሃል፣ ወዝህም ግጥም ያለ ነው። ወንድሜ ሁለት ወዶ አይሆንም። ልብስህን ቅደድ፣ አፈር ነስንስ፣ በእኔ የደረሰ በእናንተ አይድረስ በል።
አንዳንዴ በቂ ነው። ከዚህ ሁሉ ብንሄድ ይሻላል። እንቅልፌን አጥቼ የቤተሰቦቼን ጥሪት አሟጥጬ 12 ዓመት መልፋቴ ሳያንስ የእናታችንን ማስታወሻ ወርቋ በእኔ ምክንያት ይሸጥ። 12 ዓመት የለፋሁት አሁን ለእኔ ምኔ ነው? የፋኖሴስ መከራ ማብቂያ መቼ ነው? በተማርኩበት ቤተሰቦቼን መርዳት ካልቻልኩ የእኔ መኖር ምንድን ነው? ደከመኝ፣ ጥንካሬ ጨረስኩኝ። ለባዶነት ነው ይህን ያህል ርቀት የመጣሁት። ፋኖስዬ፣ የኔ ወንድም፣ ይሄኔ የት ትሆን? የኔን ተስፋ ለማስቀጠል ምን እያደረግክ ይሆን? ደክሞት ይሆን? እርቦት ይሆን? ሰዎች እየገላመጡት ይሆን?
ለእህቴን ያላንስም ተቀይሜያለሁ። እህቴም እኮ የኔ ነች። ማን ያንተ ብቻ አረጋት?
ጩናዬ፣ ጩናዬ፣ ጩናችን እኮ ለኛ ብሎ ነው። እሺ አትቀየመው ጩና።
አልፈልገውም። አንቺም አያስፈልግሽም። እኔ አለሁልሽ። እኔ አስተምርሻለሁ። እኔ አልዋሽሽም። እኔ ጥሩ ደረጃ አደርስሻለሁ።
ጩናዬ፣ ሁሉም ያልፋል። እሺ ጩናዬ፣ ቤተክርስቲያን ደርሼ እመጣለሁ። እሺ።
አብሬሽ ልሂድ?
አይ፣ ወንድም ሲመጣ ምሳ ታቀርብለታለህ።
አኩርፌዋለሁ። ከዚህ በኋላ አልሰማውም። እኔስ የቤቱ ወንድ አይደለሁ? ችግሩን ቢያካፍለኝ አቅሜን ማድረግ ያቅተኛል?
ፋኖሴ እኮ ከሰው ተራ የወጣው ስለኛ ሲል ነው። ተደብቆ የሚያደርገው ነገር ሁሉ እኮ የእኛን ጎደሎ ሊሞላ ነው። ጩናዬ፣ ስለኛ እየተንከራተተ እንዴት ብለህ ትቀየመዋለህ?
በአንድ ቀን ቆሻሻ ተሸክሜ 20 ብር አግኝቻለሁ። ብንተጋገዝ አንቺን ማስተማር ያቅተናል?
እባካችሁ ወገኖቼ፣ በእኔ የደረሰ አይድረስባችሁ። አግኝቶ ከማጣት፣ አንቱ ተብሎ ከመዋረድ፣ በሰው ተገፍቶ ጊዜ ርቆት ከመውደቅ ይሰውራችሁ። እባካችሁ ወገኖቼ እርዱኝ። ስለ ጭንቅ አማላጇ ስለ ኪዳነ ምሕረት ብላችሁ እርዱኝ፣ እርዱኝ፣ እርዱኝ እባካችሁ። ተስፋዬን አልጣ፣ ተስፋዬን አለምልሙልኝ እባካችሁ እርዱኝ፣ እርዱኝ፣ እርዱኝ ወገኖቼ እርዱኝ እባካችሁ፣ እባካችሁ እርዱኝ። ምነው ኪዳነ ምሕረት፣ ምነው እናቴ፣ ምነው ኪዳነ ምሕረት እንዲጨከንሽብኝ? እንደው ምን አለ ተስፋዬን ብታለመልሚልኝ።
ጩናዬ ምን እየሰራህ ነው?
እማማ ቆሎ ሽጠው ይኖራሉ። ስለዚህ የምትሸጠውን ቆሎ እየሰሩ ነው። ተስፋ እንዳትቆርጥ ብለውኛል።
ልቀቀው ጩናዬ፣ ልቀቀው። ተነስ ከዚህ ጋር። ወንድሜ፣ የኔ ታናሽ፣ የኔ ንጉስ፣ እወድሃለሁ። እሺ?
እኔም እወድሻለሁ።
ፋኖስዬን አደራ የሚልህን ሁሉ ስማ እሺ። ከዚህ በኋላ አንተ ለእሱ፣ እሱ ለአንተ ነው ያላችሁት።
አንቺስ? አንቺ እኮ የኛ ሁሉ ነገራችን ነሽ። ያለ አንቺ እኛ እንዴት?
እኔ ደከመኝ። አሁን እርቄ ልሄድ ነውና ወንድምህን ሰሚ፣ ወንድምህን አክባሪ ሁን እሺ።
የት ነው የምትሄጂው?
ጩናዬ አሁን ከጓደኞች ጋር ተጫወት። እሺ፣ ተነስ።
እህቴ ክፈቺ! የት ነው የምትሄጂው? ትወጂ የለ እባክሽ ክፈቺ! እህቴ ክፈቺ! እህቴ ክፈቺ! ትወጂ የለ እባክሽ ክፈቺ! እህቴ ክፈቺ! እህቴ ክፈቺ! የት ነው የምትሄጂው? እህቴ ክፈቺ!
ሄሎ።
ፋኖስዬ።
ምን የኔ ንግስት፣ ምን ሆናችሁ?
እወድሃለሁ። እሺ። ምነው በመጨረሻ ሰዓት እንኳን እወድሻለሁ አትለኝም?
የምን መጨረሻ ነው የምትይኝ? ሄሎ።
በቃ ብቻ ከልቤ በጣም እወድሃለሁ። እሺ፣ በጣም አከብርሃለሁ። ደግሞ ያንተ እህት ስለሆንኩኝ በጣም እድለኛ ነኝ። ፋኖስዬ፣ ወንድም አለሜ፣ በልቤ ያለኝን ቦታ ጠብቅልኝ። እሺ።
ሄሎ፣ ድምፅሽ ይቆራረጣል እኮ።
ምንም ቢሉ ምንም ብሰማ እንዳጠላኝ እሺ ወንድሜ።
የኔ እናት፣ ቆይ ምን ተፈጥሮ ነው? ምን አጎደልኩብሽ? ዛሬ እኮ የደሞዝ ቀን ነው። ንገሪኝ፣ የምትፈልጉትን ይዤላችሁ እመጣለሁ።
ፋኖሴ፣ በቃ አንተ ደሞዝ በየሶስት ቀኑ ሆነ።
እንደውም ትላንትና ሙዝ አምሮኛል ብለሽኛል ነበር።
አሁኑኑ ገዝቼ እመጣለሁ። አሁን ገዝቼ እመጣለሁ የእኔ እናት።
ወንድሜ ደከመኝ። እሺ በቃ። ወንድሜ ጅናዬ።
ፋኖስ! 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 ወይኔ እቴ፣ ወይኔ ወይኔ እቴ! ፋኖስ! ወንድሜ! እርዱኝ! እባካችሁ እርዱኝ! እርዱኝ! እባካችሁ እርዱኝ! እርዱኝ! እባካችሁ! እህቴ ደከመኝ አለችኝ። ሩቅ ቦታ ልሄድ ነው አለችኝ። እባካችሁ ቆማችሁ ከምትቀርጹኝ እርዱኝ። ፋኖስ! እርዱኝ! ፋኖስ!
ወንድሜ ምንድን ነው? ደህና ናችሁ?
እህቴ እህቴ!
ምን ሆነች?
እህቴ ሩቅ ቦታ ልሄድ ነው አለችኝ።
እና ና ና እንሂድ። ወንድሜ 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 ጉዳት ጉዳት ወንድሜ ወይኔ ወንድሜ!
ሂድ ሂድ ወንድሜ፣ እኔ ደህና ነኝ። ከረፈድን የሚጠብቅን አታውቅም።
ወንድሜ ወንድሜ ጉድ ጉድ!
ሳይረፍድ የምታጣው ነገር ካለ ሂድ። እኔ እዚህ ከወንድም ጋር ሆናለሁ። ሆስፒታል ይዘነው እንሄዳለን።
ልመንሽ ልመንሽ፣ እቤት ስሄድ የምጠብቀኝ ነገር አላውቅም። ልደርስላትም ላጣትም እችላለሁ። አንድ ያለኝን መጽናኛዬን ወንድሜን አምኜ ትቼልሽ ልሂድ። ልመንሽ።
እመነኝ፣ ከጎንህ ሆናለሁ።
ሂድ ሂድ።
አደራ አደራ ወንድሜ ወንድሜ ወንድሜ። ዶክተር ዶክተር ዶክተር፣ እባክህ እህቴን አትርፉልኝ። ዶክተር፣ እህቴን አትርፉልኝ እባክህ እባክህ።
ውጣ፣ አስቀምጣት፣ ውጣ፣ አንተ አስቀምጣትና ውጣ፣ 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 ይኸውልህ ውጣ፣ ውጣ፣ እናክማታለን።
እሺ በለኝ ዶክተር፣ እዚሁ ነው።
ይኸውልህ ውጣ፣ ይኸውልህ ውጣ፣ ዶክተር
እሺ በለኝ እባክህ። አንድ እህቴ ነች፣ አንድ እህቴ ነች ዶክተር፣ እባክህ አጠገቧ ልሁን እኮ።
ይኸውልህ እናክማታለን እኛ። ይኸውልህ ተረጋጋ አባት።
እሺ አጠገቧ ልሁና።
ይኸውልህ ገና አልነቃችም እኮ አባት። ቆይ ተረጋጋ እንጂ ተረጋጋ።
እሺ በለኝ ዶክተር፣ እባክህ እባክህ፣ በፈጠረ ልለምንህ።
ይኸውልህ አባት፣ ይኸውልህ፣ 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 ይኸውልህ አባት፣ ይኸውልህ አባት፣ አውቃለሁ አባት።
ይኸውልህ እኔ በእግዚአብሔር አምናለሁ እንደምትነቃ አውቃለሁ። እባክህ ስትነቃ ከአጠገቧ ስታጣኝ ትጨነቃለች።
ይኸውልህ ገና አልነቃችም። ለእህት አታስብም እንዴ አባት? ለእህት አታስብም እንዴ?
እባክህ እሺ በለኝ፣ እሺ በለኝ።
ይኸውልህ ተረጋጋና፣ ይኸውልህ ተረጋጋ፣ ችግር የለውም እናክማታለን።
ይኸውልህ ከአጠገቧ እኮ ሰው እንደሌላት ነው የምታስበው።
አንተ እዚህ ተረጋጋ አባት፣ ተረጋጋ፣ ተረጋጋ።
እሺ በለኝ። እሺ እሺ፣ አደራ አደራ ዶክተር፣ አንዴቴን አንዴቴን እባክህን አደራ።
ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም አባት፣ በቃ ተረጋጋ። እሺ፣ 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 እሺ።
እሺ እሺ እሺ፣ ግባ ግባ ዶክተር፣ አትርፍልኝ እህቴን፣ እህቴን አትርፍልኝ። አደራ አደራ ዶክተር፣ እህቴን አንዴቴን አደራ፣ አንዴቴን አደራ ዶክተር።
አፍጥኝ፣ አፍጥኝ፣
አደራ አደራ ፈጣሪ አደራ ያለት እንዳታስቀረኝ
አፍጥኝ፣ አፍጥኝ፣ አፍጥኝ።
እባክህን እባክህን እህቴን እህቴን።
ነይ፣ ቆይ፣ ቆይ፣ ቆይ።
ምንድን ነው ምንድን ነው ዶክተር? ምን ልትለኝ ነው?
ደህና ናት፣ ተረጋጋ። እሺ፣ ትንሽ ቆይተህ ታያታለህ። በቃ አሁን እየነቃች ነው። በቃ ደህና ናት። በቃ ችግር የለውም፣ ተረጋጋ።
እሺ እሺ፣
ሁሉም ነገር ሰላም ነው። ምንም ነገር የለም፣ የተከሰተ ነገር የለም። ደህና ነች።
የምርህን ነው ዶክተር?
በእውነት ተረጋጋ። እሺ አባ ተረጋጋ።
እሺ፣ አንዴ ገብቼ ልየት።
ምንም ችግር የለም። በኋላ ታያታለህ። ችግር የለውም። አሁን ተረጋጋ፣ ተረጋጋ። እሺ፣ ጊዜ ትፈልጋለች እሷ።
እሺ ዶክተር፣ እሺ፣ ተመስገን አምላኬ፣ ተመስገን ተመስገን ተመስገን።
እሺ።
ወንድሜ።
ወይ
እህቴስ? እህቴ የት አለች? ምን አረጉብህ?
አይዞ አይዞ፣ ምንም አልሆነችም፣ ምንም አልሆነችም። እሺ ደርሰህላታል። በነፍስ ተወራርደህ ለእህትህ ደርሰህላታል። ትንሽ ቆይተን ገብተን እናያታለን። እሺ።
ወንድሜ ልፋትን መና ስላስቀረሁት መኖር ፈራሁ። የጣለኝ እኮ ጎበዝ ስለሆነ አይደለም። ቢያስተምረኝ እውቀት ቢያስጨብጠኝ ጎበዝ ነበር። ቢያበረታኝ ደግሞ ይከበር ነበር። ቆይ መጣል እንዴት ነው መፍትሄ የሚሆነው? የኔ 12 ዓመት ልፋት እንዴት በ5 ዓመት አስተሳሰብ ገደል ይከተዋል? በእኔ 12 ዓመት መውጣት መውረድ ውስጥ እኮ ብዙ የተከፈለ መስዋዕትነት አለ። የእኔም ብቻ ሳይሆን የታናሽ ወንድሜን የቹናዬን ነገውንም ነው ያበላሸሁት።
የኔ ምስኪን ህይወት ከብዳብሻለች። መንገዶችሽ ላይ እንቅፋት በዝተውብሻል። ነገን ለማየት ጨለማው በርትቶ ጋርዶሽ ይሆናል። ቢሆንም ግን እኛን ወንድሞችሽን ለማሰብ እንዴት ትንሽ ተስፋ እንኳን ታጫለሽ? ተመልከች፣ ታናሽ ወንድምሽ የአንቺን ደስታ ሙሉ ለማድረግ የቀን ስራ ሊሰራ ሲመጣ ያወራው እኔን ነው። ምን ብዬ ልመልስለት? ምን ልበለው? ፊቴን አሳይቼው እንዳይሳቀቅ ብዬ ምንም ሳልመልስለት ትቼው ሄድኩ። የሁሉ እኮ የሚደክመው እኮ ለአንቺ ሲል ነው።
ወንድሜ እጆችህን ዘርግተህ ቤተ ክርስቲያን ደጃፍ ስትለምን ሳይ መኖር አስጠላኝ። ሁሉ ነገር ጨለመብኝ።
ድቅድቅ ጨለማ የሚበረታው ንጋት ሊመጣ ሲል እኮ ነው። የሰዎች ክፋት እኮ የሚበረታው ፈጣሪ ለአንቺ አብዝቶ የሰጠሽ አንዳች ነገር እኮ እንዳለ ስላወቁ እኮ ነው። እግዚአብሔር እኮ ከተገፉት፣ ሰሚ ካጡት፣ ሰው ከሌላቸው እኮ ጎን ነው።
እግዚአብሔር አንቺን ሲመርጥሽ እንዴት ተሳስተሃል ብለሽ ክፎች የልብ ልብ እንዲሰማቸው ታደርጊያለሽ? እንዴት? እግዚአብሔር እኮ ከአንቺ ጋር ካለ እኮ ብትወድቂ እንኳን ትነሻለሽ፣ ብትሰበሪ እንኳን ትጠገኛለሽ፣ ብታጪ እንኳን እኮ ታገኛለሽ። ሺህ በሮች ቢዘጉብሽ ትንሽዬ የብርሃን መስኮት ከፍቶ ያዘጋጅልሻል። ሁሉም እኮ ጊዜ አለው። ሁሉም ጊዜ አለው።
ወንድሜ ይቅርታ አድርግልኝ። ወንድሜ ይቅርታ አድርግልኝ። ሲጨልም የማይነጋ መስሎ ተሰማኝ። በእናንተ ተከብቤ እናንተ ማየት አቅቶኝ ብቸኛ እንደሆንኩ ተሰማኝ። የሚወራኝ እያለ አድማጭ የለኝም ብዬ ራሴን ዋሸሁት። የሞተልኝ አምላክ እያለ የሞተልኝ አምላክ እያለ ራስን ማጥፋት መፍትሄ መስሎ ተሰማኝ። ለካ ትንሽ ዞር ዞር ብል ኖሮ የምኖርለት ነገር ብዙ ነበር። ወንድሜ ይቅርታ አድርግልኝ። ወንድሜ ይቅርታ አድርግልኝ።
አንቺ ብቻ አይደለሽም፣ የእኛም ነሽ። አንቺ አንድ ነገር ብትሆኝብን እኮ እኛም እኮ ሰው አንሆንም፣ ሰው አንሆንም። የእኔ እህት።
ወንድሜ ይቅርታ አድርግልኝ።
እህቴ ቢፈተኑትም የማያልፉትን ፈተና ፈትኖሽ ስላላለፍሽ ተስፋ አትቁረጪ። አንቺ የእኛ ነሽ።
ጁናዬ።
እውነትህን እኮ ነው። ፈታኙም አውጪውም ተፈታኙም አንድ ላይ ፈተናውን ቢፈተኑ ሁሉም አያልፉም።
ህይወት ብዙ በሮች አሏት። አንዱ ሲዘጋ የተከፈተልን በር ብርሃናችንን ተከትለን ማየት አለብን። እኛ የእኛ ብቻ አይደለንም። ከኛ ጀርባ ብዙ ብዙ ፋኖሶች አሉ። ገመዳቸው ነዶ ጋዛቸውን ጨርሰው ጭስ ወርሷቸው መስዋዕትነት የከፈሉልን ብዙ ፋኖሶች አሉ። ስለዚህ ባንሄድ ይሻላል። በጣም አመሰግናለሁ።